ጤና ይስጥልን ውድ ቤተሰቦቻችን፣ ለዕለቱ የተመረጡ ዜናዎችን ይዘን ተገኝተናል። ቻናላችንን like፣ share፣ subscribe በማድረግ እስከ መጨረሻው አብራችሁ እንድትቆዩ በአክብሮት እንጋብዛለን። በቅድሚያም አበይቶቹን። ወጣቶች በአዲስ አበባ ሻደይ፣ አሸንዳ፣ አሸንድዬና ሶለል በዓላትን እንዳያከብሩ ተከለከሉ። በአንድ ቀን ባጋጠመ የትራፊክ አደጋ 11 ሰዎች ሲሞቱ 17 ሰዎች ተጎድተዋል። በአማራ ክልል በሁለት የትራፊክ አደጋዎች የ11 ሰዎች ሕይወት ሲያልፍ 17 ሰዎች ላይ ከባድና ቀላል ጉዳት መድረሱ ተገለጸ። በአማራ ክልል ከ2000 በላይ ትምህርት ቤቶች በጦርነቱ ጉዳት ደርሶባቸዋል ተባለ። ከውጪ በጋዛ ሰው ሰራሽ ረሃብ መከሰቱን የተባበሩት መንግስታት ድርጅት ገለጸ። ሁሉንም በዝርዝር የምንመለከታቸው ይሆናል። መልካም ቆይታ። ወጣቶች በአዲስ አበባ ሻደይ፣ አሸንዳ፣ አሸንድዬና ሶለል በዓላትን እንዳያከብሩ ተከለከሉ። በአዲስ አበባ ከተማ የሻደይ፣ አሸንድዬና ሶለል በዓላትን ለማክበር የተሰባሰቡ ወጣቶች በፖሊስ መከልከላቸው ተሰምቷል። በተለያዩ የአማራ ክልል አካባቢዎች የሚከበሩት የሻደይ፣ አሸንድዬና ሶለል በዓላት ዝግጅት በአዲስ አበባ እንዳይከበር መንግስት ፕሮግራም አሰርዟል ተብሏል። ሻደይ፣ አሸንድዬና ሶለል የሚያከብሩ ወጣቶች የሚታደሙበት ፕሮግራም ነሐሴ 17 2017 ዓ.ም በአዲስ አበባ ከተማ ቦሌ ብራስ አካባቢ ተዘጋጅቶ ነበር። የቦሌው የሻደይ፣ አሸንድዬና ሶለል አዘጋጆችም ፕሮግራማቸው ከመሰረዙ በተጨማሪ ለሰዓታት ታስረው እንደነበር ተገልጿል። አዘጋጆቹ በአዲስ አበባ ፖሊስ ለሰዓታት ታስረው የፕሮግራሙ ታዳሚዎች ከቦሌ ሙሉ በሙሉ ከተበተኑ በኋላ ተለቀዋል ተብሏል። ቀድሞ በተያዘው የበዓል ፕሮግራም ላይ የተገኙ በርካታ ወጣቶች ከተሰባሰቡበት ቦታ በአዲስ አበባ ፖሊስ እንዲበተኑ ተደርገዋል። የሻደይ፣ አሸንድዬና ሶለል በዓላት ታዳሚዎች ከተሰባሰቡ በኋላ ፕሮግራሙ ተሰርዞ ወጣቶቹ በፖሊስ መበተናቸው ታውቋል። ለሻደይ፣ አሸንድዬና ሶለል ክብረ በዓል በአዲስ አበባ ቦሌ አካባቢ ባለ አንድ መዝናኛ ስፍራ የተሰናዳው ዝግጅት ከተሰራ በኋላ ወጣቶች በግዳጅ ከአካባቢው ተባረዋል። አስቀድሞ በተዘጋጀ ፕሮግራም ላይ እንዳይታደሙ የተከለከሉ ወጣቶች በሌላ መዝናኛ ቦታ ቀይረው ለማክበር ቢሞክሩም ፖሊስ ተከታትሎ በየትኛውም የአዲስ አበባ አካባቢ እንዳያከብሩ አድርጓል ተብሏል። ከስፍራው ዝግጅቱን የተከለከሉ ሰዎች ሌላ ዝግጅት ይደረግበት ወደ ነበረው የኔክሰስ ሆቴል አቅንተው ነበር። በዚህም ሆቴል ውስጥ የጸጥታ አካላት በመገኘት ዝግጅቱ እንዳይካሄድ መከልከላቸውን የዝግጅቱ ታዳሚዎች አረጋግጠዋል። ከመጀመሪያው ፕሮግራም እንዲበተኑ የተደረጉ ታዳሚዎች ቦታ ቀይረው ለማክበር ሲንቀሳቀሱ በፖሊስ ሲሳደዱ እንደነበር ከቦታው ተቀርጸው የተሰራጩ መረጃዎች ያመላክታሉ። የሻደይ፣ አሸንድዬና ሶለል በዓል እንዳያከብሩ የተከለከሉ ወጣቶች ሲሳደዱ በሚያሳዩ ተንቀሳቃሽ ምስሎች ላይ የአዲስ አበባ ፖሊስ አባላት ታይተዋል። በክልከላው ላይ በግንባር ቀደምትነት የአዲስ አበባ ፖሊስ አባላት ቢታዩም የመንግስት ደህንነት አካላትም በስፍራው ይታዩ እንደነበር ታውቋል። ከዚህ ቀደም በወጣቶች ተነሳሽነት በድምቀት የሚከበሩት ሻደይ፣ አሸንድዬና ሶለል በመንግስት ክልከላ በአዲስ አበባ እንዳይከበሩ ተደርጓል። በአመዛኙ በትግራይ ክልል የሚከበረው አሸንዳ በዘንድሮ ዓመት በስፋት የተከበረው በመቀሌ ከተማ መሆኑ ታውቋል። ይሁን እንጂ በአንዳንድ የአዲስ አበባ አካባቢዎች አሸንዳን ለማክበር የተንቀሳቀሱ የትግራይ ወጣቶች በተመሳሳይ ለወከባ ተዳርገው እንደነበር የሚያመላክቱ መረጃዎች ወጥተዋል። በሌላ ዜና በአንድ ቀን ባጋጠመ የትራፊክ አደጋ 11 ሰዎች ሲሞቱ 17 ሰዎች ተጎድተዋል። በአማራ ክልል በሁለት የትራፊክ አደጋዎች የ11 ሰዎች ሕይወት ሲያልፍ 17 ሰዎች ላይ ከባድና ቀላል ጉዳት መድረሱ ተገለጸ። በአማራ ክልል ሰሜን ሸዋ ዞን አንጎለላና ጠራ ወረዳ እና በምዕራብ ጎጃም ዞን ጅጋ ንዑስ ወረዳ ትላንት እሁድ ዕለት ነሐሴ 18 2017 ዓ.ም በደረሱ የትራፊክ አደጋዎች የ11 ሰዎች ሕይወት ሲያልፍ 17 ሰዎች ላይ ከባድና ቀላል ጉዳት መድረሱን የአማራ ክልል ፖሊስ አስታውቋል። በአማራ ክልል ሰሜን ሸዋ ዞን አንጎለላና ጠራ ወረዳ አደጋው የደረሰው 19 ተሳፋሪዎችን ጭኖ ከደብረ ብርሃን ወደ አዲስ አበባ ከተማ ሲጓዝ የነበረ በተለምዶ ሃይሩፍ በመባል የሚታወቀው አነስተኛ የሕዝብ ማመላለሻ ተሽከርካሪ ላይ መሆኑ ተገልጿል። የወረዳው ፖሊስ ጽሕፈት ቤት ኃላፊ ኮማንደር በልኬ ይርጋ ፍጥነት ላይ የነበረው ተሽከርካሪ ጨኪ ቀበሌ ልቼ ጎጥ አካባቢ ጎማ ፈንድቶበት ሊገለበጥ ችሏል ሲሉ ጠቁመዋል። በዚህም የሁለት ሰዎች ሕይወት ሲያልፍ 10 ሰዎች ከባድ የአካል ጉዳት እንዲሁም ሰባት ሰዎች ላይ ደግሞ ቀላል ጉዳት እንደደረሰባቸው አመልክተዋል። በተመሳሳይ በምዕራብ ጎጃም ዞን ጅጋ ንዑስ ወረዳ በተለምዶ ለዛ ወንዝ ከተባለው ስፍራ ከፍኖተ ሰላም ወደ አዲስ አበባ እየተጓዘ የነበረ ተሳቢ የጭነት መኪና ከባጃጅ ጋር ተጋጭቶ ባጃጅ ውስጥ ተሳፍረው የነበሩ ሰባት ሰዎችና ሁለት እግረኞች በድምሩ የዘጠኝ ሰዎች ሕይወት አልፏል ተብሏል። በሌላ በኩል ዛሬ ነሐሴ 19 2017 ዓ.ም በትግራይ ማዕከላዊ ዞን እንትጮ ከተማ የህዝብ ማመላለሻ ተሽከርካሪ በደረሰበት አደጋ የ13 ሰዎች ሕይወት አልፏል። በ29 ተጓዦች ላይ ከባድ የአካል ጉዳት የደረሰ ሲሆን ወደ ገደል በገባችው አውቶቡስ ተሽከርካሪው የተጫነባቸው ሁለት ሰዎችን ለማውጣት ክሬን ማስፈለጉ ተሰምቷል። የትግራይ ክልል ፖሊስ የአደጋው መነሻ ገና እየተጣራ መሆኑን ገልጾ አሽከርካሪዎች ሌሊት ባለመጓዝና አልኮል ጠጥቶ ባለማሽከርከር የትራፊክ አደጋ እንዲቀንሱ አደራ ብሏል። በአማራ ክልል ከ2000 በላይ ትምህርት ቤቶች በጦርነቱ ጉዳት ደርሶባቸዋል ተባለ። በመከላከያና የፋኖ ታጣቂዎች መካከል ጦርነት በሚካሄድበት አማራ ክልል ከ2000 በላይ ትምህርት ቤቶች መውደማቸውን የክልሉ ትምህርት ቢሮ ተናገረ። ውድመት ከደረሰባቸው ትምህርት ቤቶች ውስጥ የተጠገኑም ያልተጠገኑም እንዳሉ፣ በጦርነቱ ሳቢያ በሚሊዮን የሚቆጠሩ ተማሪዎች ከትምህርት ገበታ ውጭ እንደሆኑ ቢሮ መናገሩን ቦርከና ሰምቷል። በ2016 እና 2017 የትምህርት ዘመን በጦርነቱ ምክንያት ተዘግተው የቆዩ ትምህርት ቤቶች እንዳሉ የገለጸው ቢሮ ከመዘጋታቸው ባሻገር ጉዳት የደረሰባቸውና ግብዓት የጎደላቸው መማሪያ ክፍሎች እንዳሉም አስረድቷል። ትምህርት ቢሮ በክልሉ የሚስተዋለው ጦርነት በትምህርት ተቋማት ላይ አሉታዊ ተጽዕኖ ማሳደሩን፣ በሚሊዮን የሚቆጠሩ ተማሪዎች የትምህርት ገበታቸውን ለማቋረጥ ተገደው መክረማቸውን ተናግሮ የተፈጠረውን ክፍተት ለማሟላት በበጎ ፈቃደኞች አማካኝነት የክረምት ማጠንከሪያ ትምህርት ለአንደኛና ሁለተኛ ደረጃ ተማሪዎች እየተሰጠ መሆኑን ጠቁመዋል። ትምህርት ቤቶችን በመጠገንና የትምህርት ግብዓቶችን በማቅረብ ሁሉም አካላት ካልተባበሩ የተለያዩ ጉዳቶችን ያስተናገዱና እያስተናገዱ ያሉ ትምህርት ቤቶችን በሰላሙ ጊዜ ወደ ነበሩበት ከፍታቸው ለመመለስ እንደሚያስቸግር፣ የትምህርት ጥራት ጉድለትም እንደሚኖር ከወዲሁ ተናግሯል። ጉዳት የደረሰባቸውን ትምህርት ቤቶች በመጠገን የተዘጉ ትምህርት ቤቶችን በመክፈት በ2018 የትምህርት ዘመን ከ7.4 ሚሊዮን በላይ ተማሪዎችን ተቀብሎ ለማስተማር ማቀዱን፣ የነባርና የአዲስ ተማሪዎች ምዝገባ ዛሬ ነሐሴ 19 2017 ዓ.ም፣ መደበኛው ትምህርት ደግሞ መስከረም 5 ቀን 2018 ዓ.ም እንደሚጀምር ቢሮ ገልጿል። በአማራ ክልል ባለው ጦርነት ገፈት ቀማሽ ከሆኑት የማህበረሰብ ክፍሎች መካከል ተጠቃሽ እንደሆኑ በተደጋጋሚ የሚነገርላቸው መምህራን ለ2018 ዓ.ም የትምህርት ዘመን ለማስተማር ምን ያክል ዝግጁ እንደሆኑ የተጠየቀው ትምህርት ቢሮ ለመምህራን የክረምት ስልጠና መሰጠቱን ገልጾ ይህም ስራቸውን ለመጀመር እንደሚያስችላቸው አስረድቷል። ቢሮው በገለጻው መምህራን ምንም እንኳን ችግሮች ቢደርሱባቸውም ትምህርት ቤቶች ተከፍተው መማር ማስተማሩን ለማስቀጠል ተነሳሽነታቸው ሰፊ ነው ብሎ መናገር እንደሚቻል፣ ችግር የደረሰባቸው ቢኖሩም ችግሩን ተቋቁመው ትውልድ የመቅረጽ ኃላፊነታቸውን ለመወጣትም ወደ ኋላ እንደማይሉ ተናግረዋል። በክልሉ በሚስተዋለው ጦርነት ሳቢያ በ2016 የትምህርት ዘመን 2.5 ሚሊዮን ተማሪዎች፣ በ2017 የትምህርት ዘመን ደግሞ 4.1 ሚሊዮን ተማሪዎች ከትምህርት ገበታ ውጭ ሆነው መክረማቸውን ቢሮው ጠቁሟል። በሰሜንና ደቡብ ወሎ ዞኖች ብቻ ከ2000 በላይ ትምህርት ቤቶች በጦርነት ምክንያት ተዘግተው እንደከረሙ መነገሩ የሚታወስ ሲሆን አንዳንድ አስተያየት ሰጪዎችም ተማሪዎችን ተቀብሎ መመዝገብ ቢቻል እንኳን ትምህርት ቤቶች በጦርነት ምክንያት ተዘግተው ባልተከፈቱበት ሁኔታ የመማር ማስተማር ሂደቱን እንዴት ማስቀጠል ይቻላል የሚሉ ስጋቶችን ከወዲሁ እየገለጹ ይገኛሉ። የክልሉ ትምህርት ቢሮ በበኩሉ አመራሮች በተማሪዎች ምዝገባ ወቅት ተገኝተው ትምህርት ቤቶቹን ዝግጁ እንዲያደርጉ ቀደም ብሎ ጥሪ ማቅረቡን፣ መሬት ላይ ባለው ሀቅ አንዳንድ ትምህርት ቤቶች የዝግጅት ጉድለት ሊያጋጥማቸው እንደሚችል፣ አንዳንዶቹ ደግሞ በተሻለ ሁኔታ ዝግጅት እያደረጉ መሆኑን ተነግሯል። በፋኖ ታጣቂዎችና በመከላከያ ሰራዊት መካከል ከ2 ዓመታት በላይ የጦር ሜዳ በሆነው አማራ ክልል በንጹሐን ላይ ግድያና የአካል ጉዳት፣ በንብረትና መሰረተ ልማት ላይ ውድመት፣ በሸቀጦች ላይ የዋጋ ንረትና የከፋ ኑሮ ውድነት ከማስከተሉም ባሻገር በሚሊዮን የሚቆጠሩ ተማሪዎች ከትምህርት ገበታቸው መስተጓጎላቸውን ያስረዳሉ።
የክልሉ ትምህርት ቢሮ በ2017 የትምህርት ዘመን ከ4.1 ሚሊዮን በላይ ተማሪዎች ወደ ትምህርት ገበታ እንዳልሄዱ ያሳወቀ ሲሆን፣ ዓለም አቀፉ የህፃናት አድን ድርጅት ዩኒሴፍ ደግሞ በ2017 የትምህርት ዘመን ከትምህርት ገበታ ውጭ የሆኑ ተማሪዎች ብዛት 4.4 ሚሊዮን አድርሶታል። የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ በበኩላቸው በአማራ ክልል በሚስተዋለው የጸጥታ ችግር ምክንያት ከ7.2 ሚሊዮን በላይ ተማሪዎች ወደ ትምህርት ገበታቸው እንዳልተመለሱ መጋቢት 15 ቀን 2017 ዓ.ም በባህር ዳር ከተማ በተካሄደ የትምህርት ንቅናቄ መድረክ መናገራቸው ይታወሳል። በኢትዮጵያ በተለያዩ አካባቢዎች በሚስተዋሉ ግጭቶች፣ ጦርነትና የተፈጥሮ አደጋዎች አማካኝነት ከ9 ሚሊዮን በላይ ተማሪዎች ከትምህርት ገበታ ውጭ እንደሆኑ፣ ከ6000 በላይ ትምህርት ቤቶች እንደተዘጉ እንዲሁም ከ10,000 በላይ ትምህርት ቤቶች እንደወደሙ ዩኒሴፍ ታህሳስ 24 2017 ዓ.ም ባወጣው ሪፖርት ማስታወቁ አይዘነጋም። በአጠቃላይ በተለይ በአማራ ክልል ለ2 ዓመታትና ከዚያ በላይ ለሆነ ጊዜ እየተካሄደ በሚገኘው ጦርነት ሳቢያ በሚሊዮን የሚቆጠሩ ተማሪዎች ከትምህርት ገበታ ውጪ ከመሆናቸውም ባሻገር መሳሪያ አንግበው ለጦርነት እንዲሰለፉ መገደዳቸው ይነገራል። በዚህም ተማሪዎች ተምረው በዓለም አቀፍ መድረክ ጭምር ተወዳዳሪ ለመሆን እጩ የመሆን ዜና ብስራት መስማት ሲገባቸው የድሮንና የከባድ መሳሪያ ድምፅ ለመስማት፣ የጥይት ባሩድ ለማሽተት፣ ሕይወታቸውንም መስዋዕት ለማድረግ ተገደዋል። በመጨረሻም በጋዛ ሰው ሰራሽ ረሃብ መከሰቱን የተባበሩት መንግስታት ድርጅት ገለጸ። በጋዛ አሁን ያለው የጸጥታ ችግር የረሃብ አደጋው እየተስፋፋ እንደሚሄድ አመላካች ነው ሲሉ አስታውቋል። ድርጅቱ ከቀናት በፊት ባወጣው መግለጫ በጦርነት በምትታመሰው የጋዛ ከተማ ረሃብ መስፋፋቱን አውጇል። በቀናት ልዩነት ባወጣው ሌላ ሪፖርት በከተማዋ አስከፊ ሰው ሰራሽ ረሃብ መከሰቱን ገልጾ ነገር ግን ሊገታና ሊቀለበስ ይችላል ብሏል። የክርክርና የፍርሃት ጊዜው አልቋል ያለው የተባበሩት መንግስታት ድርጅት አሁን ረሃብ ተጋርጧል፣ በፍጥነት እየተስፋፋም ይገኛል ሲል በሪፖርቱ አመላክቷል። አስቸኳይ ምላሽ እንደሚያስፈልግ የሁሉም ሰው አእምሮ ያለማመንታት ያውቃል በማለት አስረድቷል። ተመድ በግጭት ውስጥ የሰብአዊ እርዳታ ማድረስ እንደማይቻል ጠቁሞ አስቸኳይ የተኩስ አቁም እንዲደረግ ጠይቋል። 2 ዓመት ሊሞላው ወራቶች ብቻ የቀሩት የእስራኤልና ሐማስ ጦርነት በንጹሐን ላይ አስከፊ ጉዳት ማድረሱን ቀጥሏል። እስራኤል ወደ ጋዛ እርዳታ እንዳይገባ መከልከሏ በከተማዋ ከፍተኛ ሰብአዊ ቀውስ አስከትሏል ብሏል ድርጅቱ። ሪፖርቱ አክሎም በምግብ እጥረት ከሚሞቱት በተጨማሪ እርዳታ ለመቀበል የተሰለፉ ፍልስጤማውያን በእስራኤል ጥቃት እየተገደሉ መሆናቸውን ጠቁሟል። ይህ በእንዲህ እንዳለ አሜሪካ ተመድ ያወጣውን ሪፖርት መቃወሟ ተገልጿል። በእስራኤል የአሜሪካ አምባሳደር ማይክ ሁካቤ በኤክስ ገጻቸው ላይ ባሰፈሩት ጽሑፍ ተመድ ራሱ የከሸፈና ውድቅ መሆኑን ማወጅ ይገባዋል ብለዋል። አምባሳደሩ እስራኤላውያን ታጋቾችም እየተራቡ ነው፣ ሐማስ ግን እየወፈረ ነው ሲሉ ገልጸዋል። ሁካቤ 92% የሚሆነው የእርዳታ አቅርቦት በሐማስ ተሰርቆ ይሸጣል በማለት ታጣቂ ቡድኑን ወንጅለዋል። የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ በጋዛ ሰው ሰራሽ አደጋ ተከስቷል፣ ሰብአዊነት በራሱ ጠፍቷል ሲሉ የሁኔታውን አሳሳቢነት አስረድተዋል። ጉተሬዝ እስራኤል የምግብና የሕክምና አቅርቦት እንድታስተላልፍ የዓለም አቀፍ ሕግ ቢያስገድዳትም ግን ያን አላደረገችም ብለዋል። ሁኔታዎች በዚህ እንዲቀጥሉ መፍቀድ የለብንም፣ በቃ ሊባል ይገባል በማለት እርምጃ እንዲወሰድ ጠይቀዋል። የተመድ የሰብአዊ እርዳታ አስተባባሪ ቶም ፍሌቸር በበኩላቸው ቢፈቀድልን ኖሮ ልናተርፈው የምንችለው ብዙ ሕይወት በእስራኤል ክልከላ ምክንያት ተቀጥፏል ብለዋል። አምነስቲ ኢንተርናሽናል የተመድን ሪፖርት ተከትሎ ባወጣው መረጃ ሀገራት እስራኤል የዘር ማጥፋት እርምጃዋን እንድታቆም ለማድረግ አለመስማማታቸው ያስገርማል ሲሉ አስታውቀዋል። ውድ ቤተሰቦቻችን፣ ለዕለቱ ከቦርከና ዜና የተመረጡላችሁ ወቅታዊ ጉዳዮች እነዚህን ይመስሉ ነበር። ቻናላችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑን እያልን በዚሁ እንሰናበታችኋለን።